በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘጸአት አጭር ገለጻ። ኦሪት ዘጸአት አምስቱ የኦሪት ወይም የሕግ መጻሕፍት ከሚባሉት የብሉይ ኪዳን መጻሕፍት ውስጥ ከኦሪት ዘፍጥረት ቀጥሎ ሁለተኛ የሚገኝ ነው። በመቀጠል ስለ ኦሪት ዘጸአት መጽሐፍ ጸሐፊው ጠቅላላ ይዘትና አከፋፈል በአጭሩ እንመለከታለን። የመጽሐፉ ጸሐፊ እንደ ሌሎች አምስቱ የሕግ መጻሕፍት የኦሪት ዘጸአት ጸሐፊው ሊቀ ነቢያት ሙሴ ነው። የመጽሐፉ ጠቅላላ ይዘት ኦሪት ዘጸአት መጽሐፍ በኦሪት ዘፍጥረት መጽሐፍ ላይ ከፍጥረት አፈጣጠር እስከ እስራኤላውያን ወደ ግብፅ እስከወረዱበት ያለውን ጊዜ ከሚያስረዳው የሚቀጥል ታሪክ ነው። ዘጸአት የግዕዝ ቃል ሲሆን ትርጉሙም መውጣት ማለት ነው። መጽሐፉ በዚህ ቃል የተጠራበት ምክንያት ከምዕራፍ 1 እስከ 15 ውስጥ በተለይም ከምዕራፍ 12 እስከ ምዕራፍ 15 ላይ የእስራኤል ልጆችን እግዚአብሔር እንዴት ከግብፅ ባርነት ነፃ እንዳወጣቸው ስለሚገልጽ ነው። የመጽሐፉ አከፋፈል ኦሪት ዘጸአት በውስጡ 40 ምዕራፎችን የያዘ ሲሆን በአራት ዋና ዋና ክፍሎች ይከፈላል። አንደኛ ከምዕራፍ 1 እስከ 4፣ ሁለተኛ ከምዕራፍ 5 እስከ 11፣ ሶስተኛ ከምዕራፍ 12 እስከ 15፣ አራተኛ ከምዕራፍ 16 እስከ 40 ናቸው። አንደኛ ከምዕራፍ 1 እስከ 4። መጽሐፉ የሚጀምር በኦሪት ዘፍጥረት የተጠቀሰውን እስራኤል የተባለ ያዕቆብ ከነቤተሰቡ ወደ ግብፅ መግባቱን በማስታወስ ነው። በግብፅም ዮሴፍን ያላወቀ ሌላ ንጉሥ ተነሳ። እርሱም የእስራኤል ልጆች ሕዝብ ታላቅና ብዙ ሆነዋል፣ ጦርነት በመጣብን ጊዜ በጠላቶቻችን ላይ ተደርበው በኋላችን ይወጉናል በማለቱ ግብፃውያን በእስራኤላውያን ላይ የግፍ አገዛዝ ፈጸሙባቸው። ፈርዖንም የዕብራውያን ወንዶች ልጆች ሲወለዱ ወደ ወንዝ እንዲጣሉ አዘዘ። ነገር ግን አንድ ሕፃን ልጅ ከዚያ አመለጠ። ይኸውም ከወንዝ ዳር ተነስቶ በፈርዖን ቤተሰብ ውስጥ ያደገው ሙሴ ነው። ስለዚህ በዚህ ክፍል ያለው ታሪክ ግብፃውያን በእስራኤላውያን ላይ ስላደረሱት የግፍ አገዛዝ፣ የሙሴ ልደትና እድገት፣ ሙሴ ወንድሞቹን እስራኤላውያንን ለመርዳት ስለመሞከሩ፣ ሙሴ ወደ ምድያም እንደሸሸ፣ እግዚአብሔር ሙሴን በሚነደው ቁጥቋጦ ስር እንደጠራው፣ ሙሴ ወደ ግብፅ ተመልሶ ወገኖቹን ከባርነት ነፃ እንዲያወጣ ከእግዚአብሔር ስለመታዘዙ የሚያወሳ ነው። ሁለተኛ ከምዕራፍ 5 እስከ 11። በዚህ ክፍል ደግሞ ሙሴና አሮን በፈርዖን ፊት ስለመቆማቸው፣ በእስራኤላውያን ላይ የባርነት ቀንበር ስለመጥበቁና በግብጾች እምቢተኝነት ምክንያት በግብፅ ሕዝብ ላይ ስለደረሱት 10 ተከታታይ መቅሰፍቶች የሚገልጽ ነው። 10 ተከታታይ መቅሰፍቶች የሚባሉት አንደኛ ውሃ ወደ ደም መለወጥ፣ ሁለተኛ ጓጉንቸር፣ ሶስተኛ ቅማል፣ አራተኛ ተናካሽ ዝንብ፣ አምስተኛ የእንስሳት እልቂት፣ ስድስተኛ ሻህኝ ወይም የቆላ ቁስል፣ ሰባተኛ ነጎድጓድና በረዶ፣ ስምንተኛ የአንበጣ መንጋ፣ ዘጠነኛ ጨለማ እና አስረኛ የበኩር ልጅ ሞት ወይም ሞተ በኩር ናቸው። ሶስተኛ ከምዕራፍ 12 እስከ ምዕራፍ 15። በዚህ ክፍል የምናገኛቸው ታሪኮች መካከል ስለ መጀመሪያው የእስራኤላውያን የፋሲካ በዓል፣ ስለ እስራኤላውያን ከግብፅ መውጣት፣ ግብፃውያንም እስራኤልን እንደተከተሏቸው፣ እግዚአብሔርም የቀይ ባህር ለሁለት ከፍሎ እስራኤላውያንን በደረቅ እንዳሻገራቸው፣ ግብፃውያን ግን በቀይ ባህር ሰጥመው መቅረታቸውና እስራኤላውያንም የምስጋና መዝሙር ማቅረባቸውን የሚገልጹ ታሪኮች ይገኙበታል። አራተኛ ከምዕራፍ 16 እስከ ምዕራፍ 40። በዚህ የመጨረሻው ክፍል ደግሞ ከሰማይ መና ወርዶ ከዓለት ውሃ ፈልቆ መመገባቸውን፣ በሲና ተራራ ላይ እግዚአብሔር ለሙሴ አስርቱ ትእዛዛትን የጻፈበትን ጽላት መስጠቱን፣ ከዓለማዊና መንፈሳዊ መተዳደሪያ ደንቦች ስለመሰጠቱ፣ ስለ ደብተራ ኦሪት አሰራር፣ ስለ አሮን ክህነት፣ ስለ ልብሰ ተክህኖና ሥርዓተ አምልኮ እንዲሁም ሙሴ ወደ ሲና ተራራ መጥቶ በነበረበት ጊዜ እስራኤላውያን የወርቅ ጥጃ ሰርተው ስለማምለካቸውና እንደገና የቃል ኪዳኑ ሕግ ስለመሰጠቱ የሚገልጹ ታሪኮች ይገኙበታል። በአጠቃላይ በኦሪት ዘጸአት መጽሐፍ እስራኤላውያን ከግብፅ እንዴት እንደወጡና ስለነበራቸው ጉዞ ያለውን ታሪክ ያስገነዝበናል። በቀጣይ እግዚአብሔር ቢፈቅድ ሌሎች የመጽሐፍ ቅዱስ ክፍሎችን እንዲሁ እናቀርባለን። የመርሃ ተዋሕዶን ቻናል በማጋራት like ና subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።